ሶስተኛ ምሳሌያችን መርየም ጥብቅ ሴት፣ የነብይ እናት፣ የጌታዋን ቃል እውነት ያለች።
ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين.
የኢምራን ልጅ መርየምን ያቺን ብልቷን የጠበቀቻል። ዓለም ላይ አሁን ባለንበት ሁኔታ የአራዳ ልጅ ብለው የሚጠሯቸው ሴቶች ምን አይነቶች ናቸው? ከትዳር በፊት ዝሙት የሚሰሩ ናቸው አሉ። አንቺ አርቲስት ሆይ እስቲ ፈርሚልኝ እዚህ ጋር ይላታል። إنا لله وإنا إليه راجعون። እንትና እኮ የእንትና girlfriend ናት ይባላል። እንዴት ነው በምን መነጽር ነው የምናየው? በምን እይታ ነው የምናየው? በእስላም boyfriend girlfriend የሚባል ነገር አለ እንዴ? እንዳያሳስት፣ ማስትሬት ዲግሪ መያዝ እንዳያሳስት፣ ዲግሪ ፕሮፌሰር መባል ምንም እንዳይገርም። አላህ ዘንድ ዝሙት ከሰራህ የተዋረድክ ነህ። አላህ ولا تقربوا ነው ያለው፣ እንዳትቀርበው ነው ያለው። አዲሱ የፌስቡክ ፋሽን ምንድን ነው? In a relationship ብላ ትጽፋለች። ረሱል صلى الله عليه وسلم ምን ብለው ነበር የተናገሩት? የኔ ኡመቶች ወንጀል ሁሉ ይማራል፣ ግልጽ የሚያወጣው ሲቀራል። ኒካህ ማለት relationship ማለት አይደለም። Relationship ብለው የሚጠሩት የትኛውን ነው? እኔ የእንትና girlfriend ነኝ ብላ ፎቶውን ትለጥፈዋለች። ወንዱ እኔ ከእንትና ጋር relationship ላይ ነኝ ብሎ ይለጥፋል። አልገባችሁ? ገርሟችሁ እኮ ነው የምታዩት። በቃ እኔን ፋራ አረጋችሁኝ። ዲኑ ነው የሚለው፣ እኔ አይደለሁም። Girlfriend boyfriend የሚባል ነገር የለም። እንዴት አንድ ሴት አላህ ጥብቅ አድርጎ ተመልከት፣ ኒካህን አቅልለህ እንዳታየው። ምን ተብሎ ነው ኒካህ የሚደረገው?
يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون.
ይሄ አንቀጽ ነው የሚወራበት። ተመልከት፣ በዚህ ነው ሐላል የሆነልህ የዚች ልጅ ብልት። ዛሬ ምን ሲደረግ ታያለህ? እሷ እኮ የእንትና girlfriend ናት ይባላል። لا حول ولا قوة إلا بالله። በፊልም እይታ ከሆነ ልክ ናችሁ፣ እኔም ፋራ ነኝ፣ ሳቁብኝ። በእስልምና መነጽር ካየኸው ግን ዓለም ላይ ለመጣው ፊትና አባላዘር በሽታ ይበሉት ምን ይበሉት ይሄ አካሄዳቸው ነው ገደል የከተታቸው። ኢስላም ያቺን ሴት ልጅ ክብር ያላትን ብልቷን የፈቀደው መቼ ብቻ ነው? በኒካህ በወልይ። ከዛ በተረፈ ያለው በጠቅላላ ዝሙት ነው። ስለዚህ እህቴ ሆይ ሲሉ ሰምታ ዶሮ ታንቃ ሞተች እንዳይመስልሽና ፊልም ላይ ያየሽውን ፌስቡክ ላይ ሄደሽ አትተግብሪው። In a relationship ብለሽ አትጻፊ። አንተም መሰልጠን ከመሰለህ ከሴት ጋር እንዲህ ተደግፈ ዛፍ ላይ የተነሳውን ፎቶ አራዳ አያስብልህም። የውመል ቂያማ ይመሰከርብሃል። ኪታብ ሆኖ ይመጣልሃል። ተጠንቀቅ ያላህ ባሪያ። ረሱል صلى الله عليه وسلم ምን አሉ? የቻለ ሰው ያግባ፣ ያልቻለ ሰው boyfriend girlfriend አሉ እንዴ? ይጹም፣ ተቅዋን ያገኛል። ቀብር ውስጥ ገብተን መጀመሪያ የምንጠየቀው ስለ ሶስቱ ጥያቄዎች ነው። አላህን ሲያምጽ የኖረ ሰው ደግሞ ከዚህ ዓለም ላይ ወደሚቀጥለው ሲሰናበት በስነ ስርዓት አይሰናበትም። ብልቷን የጠበቀች በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋ ቃላትን በመጽሐፍቱ አረጋገጠች፣ ከታዛዦቹ ነበረች አለ።
واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا قالت إني أعوذ بالرحمن منك إن كنت تقيا.
በመጽሐፍ ውስጥ መርየምን ከቤተሰቦቿ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪክ አውሳ። ከእነርሱም መጋረጃን አደረገች፣ መንፈሳችንንም ጅብሪልን ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ አለችው እሷ ከአንተ ባራህማን እጠበቃለሁ፣ ጌታህን ፈሪ እንደሆንክ አትቅረበኝ አለችው። ምን ዝም ብሎ ተነቦ የሚያልፍ ታሪክ ነው? ቁርአን ለኛ እንድንገሰጽበት ነው አይደል የወረደው? ሴቷ ምን ይባላል? ግቢለት ይባላል። የት ነው የምትገባለህ? ግቢለት ይልና እጁን ይሰጣታል። ከዛን ጠቅለል ያደርግና አግብቶ እኮ ማያረገው ነው እቅፍ ያደርጋታል። ኧረ አባቷ ነው ሊያቅፋት የሚችለው፣ ባሏ ነው ሊነካት የሚችለው። እሷም እጇን ትሰነዝራለች። Peace ነህ ትለዋለች። Peace አይደለም war ላይ ነው። አንቺን ለጨበጠበት ሁሉ ካልቶበተ كراما كاتبين يعلمون ما تفعلون። መች ማወቅ ብቻ ይጽፉታል። ካልቶበት ወንጀል ሆኖ ይመጣል።